አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሰኔ 4 ቀን ከመሸ የተሰሙ ጉዳዮች የሚደመጡበት ዜናዎቻችን እንሆ ተጀመሩ። በቅድሚያም አበይት ነጥቦችን እናሰማችሁ። ከወደ ጎጃም እጅግ አሳዛኝ ዜና ተሰምቷል። በአካባቢው ሕጻናት ከሌላው የኢትዮጵያ እኩዮቻቸው ወደ ኋላ ለመቅረት የተገደዱበትን ጦርነት በዜናችን እንመለከታለን። የአማራ ክልል አስቸኳይ ጊዜ አዋጅ ስለምን በዝምታ እንዲያዝ ተፈለገ? ለፋኖስ ምን ታስቧል? የዜናችን ሌላኛው አካል ነው። ኢትዮጵያ በሩሲያ ፊት ቃል ገብታለች። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ የተናገሩትን ቁልፍ ጉዳይ በዜናችን የምንዳስስ ይሆናል። የኤርትራ መንግስት ሌሊት ብቻ እንዲተላለፍ የፈቀዱትን አነጋጋሪ ጉዳይም ይዘናል። ተፈላጊው አውሮፕላን ተከስክሳ ተገኝታለች። ሌላ የሀገር መሪ ሕይወታቸው ማለፉ ተረጋግጧል። እነኚህና ሌሎች ወቅታዊ ጉዳዮችን እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። የአማራ ክልል አስቸኳይ ጊዜ አዋጅ ስለምን በዝምታ እንዲያዝ ተፈለገ? ለፋኖስ ምን ታስቧል? የሚለውን ጉዳይ እንመልከት። በአማራ ክልል ለሁለተኛ ዙር የታወጀው አስቸኳይ ጊዜ አዋጅ ጥር 28 ቀን 2016 ከታወጀ በኋላ ግንቦት 28 ቀን 4 ወራትን አስቆጥሮ ተጠናቋል። አዋጁ የጊዜ ገደቡ ከተጠናቀቀ በኋላ እንደገና ይራዘማል ወይንስ ለሶስተኛ ዙር የታሰበ አዋጅ አለ የሚለውን እስካሁንም ድረስ በውል አልታወቀም። መንግስትም በጉዳዩ ዙሪያ እስካሁን ማረጋገጫ ከመስጠት ተቆጥቧል። አዋጁን ያጸደቀው የህዝብ ተወካዮች ምክር ቤትም በአስቸኳይ ጊዜ አዋጅ ዙሪያ ለመነጋገር ይሰበሰባል የተባለለት ይህ ሳምንትም በአማራ ክልል መጠነ ሰፊ ቀውስ ላስከተለው ጦርነትና አዋጅ ትኩረት ሳይሰጠው አልፏል። እናም የኢንተርኔት አገልግሎት እንዲቋረጥ፣ የ24 ሰዓት እንቅስቃሴም እንዲገደብ፣ በርካታ ፖለቲከኞችና ጋዜጠኞችም እንዲታሰሩ ምክንያት የሆነው አዋጅ ለ10 ወራት ከዘለቀ በኋላ መራዘም አለመራዘሙ ሳይነገር ቀናት መቆጠራቸው የብዙዎች መነጋገሪያ ርዕሰ ነጥብ ሆኗል። አንዳንዶች አዋጅ ላይ አንዳች ይፋዊ ውሳኔ ሊቀጥል ይችላል የሚል ግምት እየሰጡ ነው። ይኸውም መነሳት አለመነሳቱ ሳይገለጽ መከላከያ ሰራዊት ግን ከአማራ ክልል ለቆ እንደማይወጣ እንዲሁም ወታደራዊ ኦፕሬሽኑም እንዲቀጥል የሚያደርግ ነው ብለዋል። ከዚህ ባለፈም የፋኖ ኃይሎችን አሸባሪ ብሎ በመፈረጅ ያለ አስቸኳይ ጊዜ አዋጅ የጸረ ሽብር ዘመቻ በሚል ቅርጹን ያልለወጠ ነገር ግን በተለየ የተልእኮ ስያሜ ወታደራዊ እርምጃው ይቀጥላል የሚል ሀሳብም እየተሰጠ ይገኛል። ከሁለቱ የተለየው መላምት ግን ምናልባትም ድርድር ይደረጋል የሚለው ነው። በአሜሪካ ጫና ፈጣሪነት አሊያም በምክክር ኮሚሽኑ አማካይነት የፋኖ ኃይሎች ከመንግስት ጋር ሊደራደሩ እንደሚችሉና ሰላም ይወርዳል የሚል ተስፋም እየተንጸባረቀ ይገኛል። የዕለቱ ዜናችን እንደቀጠለ ነው። በምስራቅ ጎጃም የስድስተኛና ስምንተኛ ክልላዊ ፈተና የሚወስዱ ተማሪዎች 1000 አይሞሉም ተብሏል። በምስራቅ ጎጃም ዞን 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ቢኖርም የመማር ማስተማር ስራቸውን እያከናወኑ የሚገኙት 32 ትምህርት ቤቶች መሆናቸውን የዞኑ ትምህርት መምሪያ አስታውቋል። በትምህርት ዘመኑ ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከ539,996 በላይ ተማሪዎች ወደ ትምህርት ገበታ እንደሚመጡ ቢታቀድም ትምህርታቸውን እየተከታተሉ የሚገኙት ከ13,000 የሚበልጡ አይደሉም ተብሏል። በበጀት ዓመቱ 791 ትምህርት ቤቶች ከ41944 በላይ ተማሪዎች የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎችን ብቻ እንደሚያስፈትኑ ከመምሪያው የተገኘ መረጃ ይጠቁማል። በተጨማሪም 593 ትምህርት ቤቶች 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታቀድም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና የሚወስዱ ይሆናል ተብሏል። እንዲሁም 65 ሁለተኛ ደረጃ ትምህርት ቤቶች ከ19657 በላይ ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱ ቢታሰብም አምስት ትምህርት ቤቶች 577 ተማሪዎችን ብቻ በሁለት ዙር እንደሚያስፈትኑ ተገልጿል። የትምህርት ቤቶች መዘጋት የተማሪዎችንና ማህበረሰቡን ስነ ልቦና ከመጉዳት ባለፈ በትውልድ ግንባታ ስራው ላይ ከፍተኛ ማነቆ የፈጠረና ቁጥራቸው ቀላል የማይባሉ የትምህርት ማህበረሰብ አባላትን ከመደበኛ ስራቸው ውጭ ማድረጉን ገልጿል። በተለይም ከ407 በላይ ትምህርት ቤቶች እንዲወድሙና ለመማር ማስተማር አገልግሎት እንዳይሰጡ መሆናቸውን ተከትሎ ከ290.3 ሚሊዮን ብር በላይ የትምህርት ቤቶች ሀብትና ንብረት ወድሟል ተብሏል። ስለሆነም የተማሪዎችን የወደፊት እድል በጽኑ መሰረት ላይ ለማቆም የቀጣይ ትምህርት ስራን በትብብርና በቅንጅት መስራት እንደሚያስፈልግ ተጠቁመዋል። በተያያዘም ዘንድሮ በሚሰጠው የስድስተኛና ስምንተኛ ክፍል ክልላዊ ፈተና የክልልን ወቅታዊ ሁኔታ ተከትሎ በምዕራብና ሰሜን ጎጃም ዞኖች እንደማይሰጥ የአማራ ክልል ትምህርት ቢሮ ማስታወቁ ይታወሳል።
ኤርትራ በትላንትናው ዕለት የሌሊት ኢንተርኔት አገልግሎት መስጠት መጀመሯን ብስራት ራዲዮና ቴሌቪዥን ሰምቷል። ኤርትራ በሌሊት ብቻ ይሰጣል ባለችው የኢንተርኔት አገልግሎት እጅግ ውድ ሊሰኝ እንደሚችል የኢንተርኔትና የኮምፒውተር ባለሙያ ለብስራት ራዲዮና ቴሌቪዥን ተናግረዋል። በሰከንድ 512 ኪሎ ባይት ድረስ አገልግሎት ይሰጣል የተባለው ኢንተርኔት በቤት ስልክ መስመር የሚመጣም ሲሆን ተጠቃሚዎች ወደ ሞባይልና ኮምፒውተሮቻቸው ማገናኘትና መጠቀም ይችላሉ ተብሏል። ኤርትራ በትላንትናው ዕለት ሌሊቱን ያስጀመረችው የኢንተርኔት አገልግሎት እንደ ባለሙያዎች ገለጻ ቀርፋፋ የተሰኘ አስብሎታል። ሁለት አይነት የኢንተርኔት ማስተላለፊያ መስመሮች ያሉም ሲሆን ADSL በሲግናል ኢንተርኔት የሚደርስበት ሲሆን ቀርፋፋ የኢንተርኔት አገልግሎት የሚሰጥበትም ነው። በአንጻሩም በፋይበር የሚተላለፈው ኢንተርኔት በብርሃን አጋዥነት አገልግሎት የሚሰጥበት ሲሆን እጅግ ፈጣኑ እንደሆነም ባለሙያው ገልጸዋል። ታዲያ ኤርትራ አስጀመረች የተባለው የኢንተርኔት አገልግሎት ADSL የተሰኘውን ነው። ይህ አሁንም በኢትዮጵያ አገልግሎት እየሰጠ ቢሆንም ቀርፋፋው አገልግሎት መሆኑን ባለሙያው ገልጸዋል። ከሌሊቱ 4 ሰዓት እስከ ንጋት 12 ሰዓት ድረስ ከ512 እስከ 1 ሜጋባይት ድረስ በሴኮንድ ኢንተርኔት የሚያስጠቅመውን አገልግሎት ለማግኘት ኤርትራውያን 1575 ናቅፋ ወይም 105 የአሜሪካ ዶላር መክፈል አለባቸው ተብሏል። የተለያዩ አገልግሎቶች ይሰጣሉ የተባለም ሲሆን ተጠቃሚዎች እስከ 10 ጊጋባይት ድረስ የሆነና ፈጣን የኢንተርኔት አገልግሎትን ማግኘት ካሻቸው ደግሞ 4200 ናቅፋ ወይም 280 የአሜሪካ ዶላር ክፍያ መፈጸም እንዳለባቸው ነው የተዘገበው። ከዚሁ ጋር በተያያዘ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ኤርትራ ከደቡብ ኮሪያ ጋር የኢንቨስትመንት አጋርነት ለመፍጠር ከ8 እስከ 10 ሳምንት ውስጥ የኢንዱስትሪ መረጃዎቿንና የልማት እቅዶቿን አዘጋጅታ ለሀገሪቱ እንደምትልክ ቃል እንደገቡ የደቡብ ኮሪያው ሄራልድ ጋዜጣ ዘግቧል። ደቡብ ኮሪያ ጥቅም ላይ ያልዋሉ የአፍሪካ የማዕድን ሀብቶችን ጥቅም ላይ ለመዋል ቁልፍ ሚና መጫወት ትችላለች ያሉት ኢሳያስ አፍሪካና ደቡብ ኮሪያ በማዕድን ላይ በአጋርነት ለመስራት ዝርዝር እቅድ ማዘጋጀት አለባቸው ማለታቸውን ዘገባው አመልክቷል። ያ ካልሆነ ግን የአፍሪካ ማዕድን ጥቅም ላይ ለመዋል ብዙ ውስብስብ ችግሮች እንዳሉ ኢሳያስ መግለጣቸውን ዘገባው አመልክቷል። ፕሬዚደንት ኢሳያስ ይህን ለጋዜጣ የተናገሩት ባለፈው ሳምንት ደቡብ ኮሪያ ባስተናገደችው የደቡብ ኮሪያ አፍሪካ የመሪዎች ጉባኤ ላይ ከተሳተፉ በኋላ ነው። በዕለቱ የተሰሙ አጫጭር መረጃዎቻችን እንደቀጠሉ ናቸው። ኢትዮጵያ ሰላምን፣ ሁሉን አቀፍ ዘላቂ ልማትንና ውጤታማ ባለ ብዙ ወገን ግንኙነትን በጋራ ለማስፈን ቁርጠኛ መሆኗን አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ ከሰኔ 3 እስከ 4 2016 በሩሲያ ፌዴሬሽን ኒዥኒ ኖቭጎሮድ ውስጥ በሚካሄደው የብሪክስ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስትሮች ስብሰባ ላይ በመሳተፍ ላይ ይገኛሉ። ሚኒስትሩ በመድረኩ ባደረጉት ንግግር ኢትዮጵያ ለብሪክስ አባልነቷ ትልቅ ቦታ እንደምትሰጥ በአጽንኦት መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያሳያል። ኢትዮጵያ በብሪክስ ውስጥ ያላትን የጎላ ሚና ለማሳደግም ከብሔራዊ የልማት ትኩረቶቹ አኳያ የተወሰዱ የተለያዩ እርምጃዎችንም አብራርተዋል። ኢትዮጵያ ሰላምና እድገትን፣ ሁሉን አቀፍ ዘላቂ ልማትን እንዲሁም ውጤታማ ባለ ብዙ ወገን ግንኙነትን በጋራ ለማስፈን ቁርጠኛ መሆኗን ገልጸዋል። ወቅታዊና አንገብጋቢ የሆኑ ድንበር ዘለል እንዲሁም ዓለም አቀፍ ጉዳዮችንም በየትኛውም ተቋም ለብቻ ሊፈቱ ስለማይችሉ እውነተኛ ዓለም አቀፋዊ አጋርነት የምርጫ ጉዳይ ብቻ ሳይሆን አስፈላጊ መሆኑን ጠቁመዋል። ልማትን በዓለም አቀፍ ደረጃ ማዕከል ያደረጉና የጋራ መፍትሄዎችን የሚያመላክቱ ውጤታማ የባለብዙ ወገን ግንኙነቶች በስብሰባው አጽንኦት እንደተሰጣቸው ተመላክቷል። የታዳጊ ሀገራትን ጥቅም ለማስጠበቅም የባለብዙ ወገን ተቋማትን መልሶ ማቋቋም፣ የልማትና ፋይናንስ እንዲሁም የዕዳ ስረዛን ማሳደግ አስፈላጊ መሆኑን ሚኒስትሩ አሳስበዋል። በተጨማሪም ኢትዮጵያ ሰላምንና እድገትን፣ ሁሉን አቀፍና ዘላቂ ልማትን እንዲሁም ውጤታማ ባለብዙ ወገን ግንኙነትን በጋራ ለማስፈን ቁርጠኛ መሆኗን አረጋግጠዋል። ሳፋሪኮም ኢትዮጵያ በትግራይ ክልል ኔትወርኩን በይፋ ማስጀመሩን ገልጿል። በኢትዮጵያ የመጀመሪያው የግል የቴሌኮም አገልግሎት አቅራቢ ሆኖ በጦርነት ሳቢያ ሳይደርስ የቆየውን የትግራይ ክልልን በይፋ ተደራሽ ማድረግ መጀመሩን ይፋ አድርጓል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሳፋሪኮም ኢትዮጵያ በትግራይ ክልል አማራጭ ጥራት ያለው ኔትወርክ ማቅረብ ብቻ ሳይሆን ከጦርነት ጉዳት ለማገገምና ለመልሶ ልማት አስተማማኝ አጋር እንደሚሆን እምነታቸውን ገልጸዋል። ጌታቸው ረዳ በክልሉ ከነበረው ጦርነት በኋላ የማህበራዊ አገልግሎቶች በድጋሚ ወደ ስራ መመለስ አካል በመሆኑ ትልቅ እርምጃ ነው ብለዋል። የዕለተ ማክሰኞ ዜናችን እንደቀጠለ ነው። በርበራ ወደብ በዓለም ባንክ የጥራት መመዘኛ ከአፍሪካ ቀዳሚው ወደብ ተብሏል። የዓለም ባንክ በመላው ዓለም ያሉ ወደቦችን ዕቃ የመጫን አቅማቸውን የተመለከተ አሁናዊ ያሉበትን ሁኔታ አስመልክቶ ሪፖርቱን ይፋ አድርጓል። የዕቃ ጫኝ ኮንቴኔር የመያዝ አቅማቸውን መሰረት በማድረግ የወደቦችን ደረጃ ያወጣው ባንኩ ኢትዮጵያ የባህር ኃይሏን ልታቋቁምበት ያሰበችበት በርበራ የተሻለ ደረጃን አግኝቷል። በባንኩ ሪፖርት መሰረት የራስ ገዟ ሶማሌላንድ ንብረት የሆነው በርበራ ወደብ ከሰሃራ በረሃ በታች ካሉ የአፍሪካ ሀገራት ውስጥ የመጀመሪያው ወደብ ተብሏል። በርበራ ወደብ በዓለም ካሉ ወደቦች 103ኛው ደረጃ ላይ ሲገኝ ከሰሃራ በታች ካሉ የአፍሪካ ሀገራት ደግሞ ቀዳሚው ሆኗል። ሞቃዲሾ ወደብ ከበርበራ ወደብ በመቀጠል በሁለተኛነት ሲጠቀስ፣ የጊኒው ኮናክሪ በሶስተኛው ሲቀመጥ፣ የኢኳቶሪያል ጊኒው ማላቦ ወደብ ደግሞ በአራተኝነት ተቀምጧል። ከመላው ዓለም ደግሞ የቻይናው ያንግሻህ ወደብ በአንደኝነት ሲቀመጥ፣ የኦማኑ ሳላላህ ደግሞ ሁለተኛ፣ እንዲሁም የኮሎምቢያው ካርታግና ወደብ ሶስተኛ ሆኗል። ከመላው አፍሪካ የሞሮኮ፣ አልጄሪያና ግብጽ ወደቦች ከአንደኛ እስከ ሶስተኛ ደረጃ ያለውን እንደያዙ ባንኩ ዘግቧል። ኢትዮጵያ ላለፉት ዓመታት የወደብ አማራጮችን ስታማትር የቆየች ሲሆን በርበራ ወደብን ለመጠቀም መንገድን ጨምሮ ሌሎች መሰረተ ልማቶችን ስትገነባ መቆየቷ ይታወሳል። ከንግድ ባለፈም ባሳለፍነው ጥር ወር ላይ በበርበራ ወደብ ላይ የባህር ኃይሏን ማስፈር የሚያስችላትን ስምምነት ከራስ ገዟ ሶማሌላንድ ጋር ስምምነት ተፈራርማለች። ስምምነቱን ተከትሎ ሶማሌላንድን እንደ ራሷ ግዛት የምታያት ሶማሊያ ተቃውሞዋን በይፋና በተለያዩ መንገዶች በመግለጽ ላይ ስትሆን፣ ኢትዮጵያ ስምምነቱን በይፋ እንደሰረዘች ካልገለጸች በስተቀር የፊት ለፊት ውይይት እንደማታደርግ የሀገሪቱ ፕሬዝደንት ሐሰን ሼክ ማህሙድ በተለያዩ ጊዜያት ተናግረዋል። ተፈላጊው አውሮፕላን ተከስክሳ ተገኝታለች። ሌላ የሀገር መሪ ሕይወታቸው ማለፉ ተረጋግጧል። ከውጭ እንመልከተው። የማላዊ ምክትል ፕሬዝደንት ሳውሎስ ቺሊማንን ጨምሮ 9 ሰዎችን አሳፍሮ ትላንት ተሰውሯል የተባለው አውሮፕላን መከስከሱ ተረጋገጠ። በደረሰው የመከስከስ አደጋ ሁሉም ተሳፋሪዎች ሕይወታቸው ማለፉን የማላዊ ፕሬዝደንት ላዛሩስ ቻክዌራ ማሳወቃቸውን ቢቢሲ ዘግቧል። ንብረትነቱ የሀገሪቱ መከላከያ ኃይል የሆነው አውሮፕላን የማላዊ መዲና የሆነችውን ሊሎንግዌን እንደለቀቀ ከራዳር ውጭ መሆኑ ትላንት መገለጹ ይታወሳል። የአቪዬሽን ባለስልጣናት ከራዳር ውጭ ከሆነችው አውሮፕላን ጋር መገናኘት አለመቻላቸውን ማሳወቃቸውን ተከትሎ ፕሬዝደንት ላዛሩስ ቻክዌራ የአውሮፕላኗ ፍለጋ የነፍስ አድን ተግባር እንዲከናወን ትዕዛዝ አስተላልፈውም ነበር። በዚህ መሰረት ትላንት ምሽቱንና ዛሬ ረፋድ ድረስ የመከላከያ ሰራዊት አባላት በቺካንጓ ደን ውስጥ ፍለጋ ሲያደርጉ መቆየታቸው ተገልጿል። በዚህም አውሮፕላኗ ተከስክሳ መገኘቷን ፕሬዝደንቱ በሰጡት መግለጫ ጠቅሰው በደረሰው አሰቃቂ አደጋ እጅግ ሐዘን ተሰምቶናል ብለዋል። በመጨረሻም ባለማጣ በተካሄደው የተቃውሞ ሰልፍ የአንድ ሰው ሕይወት ማለፉ ተሰምቷል። ባሳለፍነው ሳምንት መገባደጃ የአላማጣ ከተማ ነዋሪ የመብራት ኃይል ሰራተኛ በህወሓት ታጣቂዎች ተገድሏል መባሉን ተከትሎ ባደረጉት ሰልፍ የአንድ ሰው ሕይወት አልፏል። ሰልፉ በተካሄደበት ቀን አንድ ሰው ላይ ጉዳት ሲደርስ በቀጣዩ ቀን ሁለት ተጨማሪ ሰዎች ላይ ጉዳት ደርሶባቸዋል ተብሏል። ስሙ እንዳይጠቀስ የጠየቀ ነዋሪ እንደገለጸው ኤሌክትሪክ ኃይል ሰራተኛ መሞቱን ተከትሎ እሁድ ሰኔ 2 ቀን 2016 በሺዎች የሚቆጠሩ ሰዎች የተሳተፉበት ሰልፍ ባላማጣ ከተማ ተካሂዷል። በተቃውሞ ሰልፍ ወቅት አንድ ሰው ሲገደል ሌላ አንድ ነዋሪ ከባድ ጉዳት ደርሶበታል። በቀጣዩ ቀንም ሁለት ተጨማሪ ሰዎች ቆስለዋል ሲል ነዋሪው ገልጿል። ሌላኛው የአካባቢው ነዋሪ ሰልፉ የተጠራው የህወሓት ኃይሎች ካላማጣና ከአካባቢው እንዲወጡ ለመጠየቅ መሆኑን ገልጿል። ነዋሪው እየተፈጸሙ ያሉ አፈና፣ ግድያና ጥቃቶች ያስከተሉት ፍርሃትና ስጋት ለጥያቄው ምክንያት መሆኑን አክሎ ተናግሯል። የአላማጣ ከተማ አስተዳደር ኃላፊ ኃይሉ አበራ ነዋሪዎች እየገጠማቸው ያለውን ጥቃቶች በመግለጽ የነዋሪዎችን ስጋት አጋርተዋል። ባለፉት ወራት ባላማጣና በአቅራቢያዋ በምትገኘው ኮረም ከተማ ውስጥ የእገታና ግድያ ወንጀል ድርጊቶች መበራከታቸውን፣ ነዋሪዎች ጥቃት እየደረሰባቸው መሆኑን፣ ከእገታ ለመለቀቅ ክፍያ እንዲከፍሉ እየተገደዱ መሆኑን ተናግረዋል ሲል አዲስ ስታንዳርድ ዘግቧል። የተደረገውም ሰልፍ ሌላ ሞትና ከባድ የአካል ጉዳት አስከትሏል ያሉት አቶ ኃይሉ የአላማጣ የሰላም ጥሪ ችላ ሊባል አይችልም ብለዋል። የአማራ ክልል መንግስት በሚያዝያ ወር በሰጠው መግለጫ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ እንዲያከብርና የተቆጣጠራቸውን አካባቢዎች በአስቸኳይ ለቆ እንዲወጣ ጠይቋል። ከአንድ ወር በፊት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ በደቡብ ትግራይ ራያ መፍረስ ያለበት አስተዳደር መፍረሱና በስፍራ የነበሩ ታጣቂዎች አካባቢውን ለቀው መውጣታቸውንም አስታውቀዋል። አሁን ትኩረታችን ቀሪዎቹ ጉዳዮች በሰላማዊ መንገድ እንዲያልቁ ማድረግ ነው ብለዋል። ይሁን እንጂ ሌተናል ጀነራል ታደሰ ወረደ በምዕራብ ትግራይ በፌዴራል መንግስት በኩል ምንም አይነት የሚታይ እንቅስቃሴ አለመኖሩን በመተቸት ምንም እንቅስቃሴ አልተደረገም በሚል ቀጣዩ ክረምት እንዲያልፍ አንፈቅድም፣ የዚህም ተባባሪያችሁ አንሆንም ሲሉም ገልጸዋል። ከ2 ሳምንት በፊት የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የትግራይ ኃይሎች ባላማጣ ከተማ አቅራቢያ ከሚገኘው ገርጃሌና በቅሎ ማነቂያ ከተባሉ መንደሮች ለቀው መውጣታቸውን አስታውቀዋል። አቶ ጌታቸው የትግራይ ኃይሎች ከመንደሮቹ ለቀው እንዲወጡ ከአካባቢው ተፈናቅለው የነበሩ የትግራይ ተወላጆችን ወደ ቀያቸው እንዲመለሱ ለማስቻልም እንዲሁም ከፌዴራሉ መንግስትና ከአማራ ክልል መንግስት ጋር የተደረሰውን መግባባት በማክበር መሆኑን ገልጸውም ነበር። አዲስ ስታንዳርድ በትግራይ ክልል በኩል ያለውን አስተያየት ለማካተት የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስን ለማግኘት ያደረገው ተደጋጋሚ ሙከራ አልተሳካም። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።